ማህበረ ቅዱሳን የወልዲያ ማዕከል ከተለያዩ የሀገራችን አካባቢዎች ተፈናቅለው በወልዲያ ከተማ ጊዜያዊ መጠለያ ለሚገኙ ወገኖች ሰብአዊ ድጋፍ አድርጓል። ድጋፉን ሲቀበሉ አግኝተን ያነጋገርናቸው ተፈናቃዮች እንደገለጹት የሃይማኖት ልዩነት ሳይኖር ከሞቀ ቤት ንብረታቸው ተፈናቅለው የሰቆቃ ሕይወት ለመኖር መገደዳቸውን ተናግረዋል።
አሁን እናንተ እዚህ መጥታችሁ በኢትዮጵያ ውስጥ በእስልምናም ሆነ በክርስትና ያልተለያየ የዘረኛ ማንም ማንም በሃይማኖት ሳይለያይ ሁሉንም በተደረገው ችግር የሰው መለያየትና የጎሳ የብሔር ወገንተኝነት የተነሳ በቃ ከአንዱ ወደ አንዱ ሀገራችን ኢትዮጵያ መሆናችን ቀርቶ በዘር ሁኔታ በመከፋፈል በየቦታው በኢትዮጵያ ውስጥ ያሉ ወገኖቻችን በሙሉ ሁሉንም ሳይለይ እዚህ ደረጃ አደረሱን። አገራችን መሆኑ ቀርቶ እንደ ሌላ አገር በማስመሰል ራሳቸውን ሳያውቁ ኢትዮጵያዊነታቸውን እንኳን ሳያረጋግጡ እንደ ሌላ ወገን እንደ ጠላት አድርገው እንደዚህ አድርገው ሲጨፋጨፉ እስካሁን እንኖራለን። አላህም ሆነ እግዚአብሔር ሁሉን አንድ አድርጎ ነው የፈጠረው። በቋንቋ ነው አላህና እግዚአብሔር የምንለው እንጂ ፈጣሪያችን አንድ ነው ከላይ የሚታይ። በተደረገው ሁኔታ ብዙ ነገር ራሳቸውን ሳይመረምሩና ሳያውቁ በዘረኝነት ሁኔታ እንደዚህ እያደረጉ እንትን ብለውናል።
እና የእኛ ችግር ተዘርዝሮም አያልቅም። ስቃውና መከራው አሁንም ገና አለየልንም። ህጣኖች የሚጠቡት አጥተው የእናቶቻቸው ጡት ደርቆ ህጣን እያለቀሰ ያለንበት ቦታ እኛ ስራ አጥተን ዝም ብለን ተቀምጠን ሌት ቀኑን በድንኳን ቀን ፀሐዩ ሌሊት ብርዱ እያሰቃየን እየተሰቃየን።
እግዚአብሔር ይስጥልን ነው እኔ የምለው። እንግዲህ ያው ደስ ብሎኛል። ያው ማለት እኛ ወጣቶች ነን፣ ስራ አጥተን የሰው ቤትም አሁን ሰርተን የምንኖርበት እኛ አይደለም።
የማህበረ ቅዱሳን ወልዲያ ማዕከል ሰብሳቢ የሆኑት አቶ አሰፋ ሞላ በዜጎች ላይ የተከሰተውን ውስብስብ ችግር በማስገንዘብ በውጭ ሀገር ከሚኖሩ ወገኖች የተገኘ የገንዘብ ድጋፍ መደረጉን ገልጸውልናል።
የገንዘብ ምንጩ ከአሜሪካን ሀገር ከሚኖሩ የዚህ አካባቢ ተወላጅ ልጆች ናቸው። እነዚህም በበዓል የእንቁጣጣሽ ብለው በየቤታቸው ዙረው ያዋጡትን ሳንቲም ለነዚህ በሶስት ካምፕ ለሚገኙ ወልዲያ ከተማ ውስጥ ለሚገኙ ሶስት ካምፕ እርዳታ እንዲሰጥ አዘውን እሱን ነው ያከፋፈልነው ዛሬ። ችግሩን በውል ለማስገንዘብ ሞክረናል። እንግዲህ ባለፈው ያው ማህበሩ ከሚሰራው የምግባረ ሰናይ ስራዎች አንዱ ይሄ በጎ አድራጎት ስራዎች በመሆኑ ያው በቤተሰብ በኩል ለማሳሰብ ሞክረናል። ግን ምንድነው እዚህ ያሉ ተፈናቃዮችን በአብዛኛው እኛም ያው በሀገረ ስብከቱ ያሉትን ተፈናቃዮችን እርዱ ለማለት ያልቻልነው ያው የሰው እጥረት የገንዘብ እጥረት ስላለ ነው። እነዚህኞቹ ግን እዚህ ያሉት ሁለት ሶስት ጊዜ ጉዳት አለባቸው። ማንም የተረዳቸው የለም። ለምሳሌ በመፈናቀል ደረጃ ሁለት ጊዜ ነው የተፈናቀሉት። ምክንያቱም ቦታቸው እዚሁ አካባቢ ነው። በአብዛኛው እንደውም የዚህ ጉባላፍቶ ወረዳ በሚባለው አካባቢ ነው ብዙዎቹ ተፈናቃዮች። እነዚህ ሲሄዱ መጀመሪያ ላይ በ1977 76 አካባቢ ተፈናቅለዋል። ሀብት ንብረታቸውን ጥለው ነው የሄዱት። እንደገና እዛ ደግሞ fertile የሆነ የተሻለ ቦታ ላይ ኑረው የተሻለ ሀብት አፍርተው እየኖሩ እያለ ደግሞ አሁን ቅድም እነሱ በራሳቸው አንደበት ሲገለጽ እንደነበረው ተፈናቅለዋል። ይህ በመሆኑ ለሚረዱን ልጆች ችግሩ የባሰ በመሆኑ ያለውን ነገር እንዲረዷቸው በማስገንዘባችን ወደ 233,177 ብር ከ87 ሳንቲም ልከውልናል።
ተፈናቃይ ወገኖች ለተደረገላቸው ድጋፍ አመስግነው ዘላቂ መፍትሄ እስኪያገኙ ድረስ ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል።
ለዚህ ለምታደርጉልን አድርጎት ሁሉ እያመሰገነ እግዚአብሔር እናንተን ከፍ ከፍ ያድርግልን። ከውጭም ያላችሁ ከግቢም ያለው ኢትዮጵያዊውንም ከውጭ ያለውን ሁሉ እግዚአብሔር ይጠብቅልን፣ እግዚአብሔር ይርዳልን እያልን እግዚአብሔር የተመሰገነ ይሁን። የሚረዳንን ክፍል ደግሞ እግዚአብሔር ይርዳልን፣ እየረዱን ይኸው እስካሁን ድረስ አለና።
በማህበራዊ ቅዱሳን አማካይነት የተላከልንን ብር ያላችሁ ወገኖቻችንን ምስጋና አቀርባለሁ። እግዚአብሔር እናንተንም ትልቁ ደረጃ አድርስልን። እግዚአብሔር እናንተንም ወደ ሀገራችሁ ይመልሳችሁ እና የእኛን ችግር አውቃችሁ የእኛን ችግር አይታችሁ ይህን የላካችሁልን ብር ፈጣሪ ይርዳችሁ እናንተንም።
ፈጣሪ ይጠብቅልን።
አሁን በወልዲያ ውስጥ ያለነው በመጠለያ የተቀመጥነው ስደተኞች አሁን በተደረገልን እርዳታ እናመሰግናለን። ወደፊትም ደግሞ የመጨረሻውን ደግሞ አላህ ይርዳን። አመሰግናለሁ።
አሁንም እርዱነ፣ የወገን ያለ እርዱነ፣ ተሰቃይተንላችኋን። ሌት ምኝታ የለነ፣ አቧራ አራግፈን ከአቧራ ላይ ተኝተን ያለነ፣ ወይ ፍራሽ የለነ፣ ወይ ኬንዳ የምናነጥፈው የለነ፣ ዝም ብለን በስቃይ ነው ያለነው።
ምኝታ ላይ ፍራሽ ላይ የፍራሽ ችግር አለ እና እሷን ትንሽ የተለያዩ ችግሮችን ያሉ ወንድሞቻችን ባላችሁ ላይ እርዳታ አድርጉልንና ተባብራችሁ እርዱን። ይህን ጊዜ አውጡን፣ ህዝባችሁ ሳናልቅባችሁ አውጡን። በዚህ ባለው ላይ እግዚአብሔር ይመስገን ደግነን ተመስገን ነው። ከአሁን ይህንን ይችን ነገር ካገኘን ደግሞ ለትንሽ ጊዜ ይረዳናል፣ ይጠቅመናል። አሁንም እርዳታችሁ ለወደፊት አይቋረጥብን።
ችግሩ ሰፊ ቢሆንም በአካባቢያችን የተከሰተው የሰላም እጦት ምክንያት ማህበረሰቡ በሚፈለገው ደረጃ እየደገፋቸው ባለመሆኑ ትብብር እንዲደረግላቸው የማዕከሉ ሰብሳቢ ጥሪ አስተላልፈዋል።
እንግዲህ ይሄ የበጎ አድራጎት ስራዎች መቼም ማለቂያ የሌላቸው ናቸው። በተለይ እንደ ሀገራችን ተጨባጭ ሁኔታ አሁን ባለችበት ሁኔታ የሚፈናቀለው የሚታመመው እጅግ ብዙ ከመሆኑ አንጻር ሰው የየራሱን ድርሻ ወስዶ ያለውን እያካፈለ መኖር እንዳለበት ለማሳሰብ እንወዳለን። እነዚህኞቹን ተፈናቃዮች ስንመለከት ግን መጠለያ ቤት ይሁን እንጂ የሚያነጥፉት፣ የሚተኙበት ወይም ደግሞ ሌሎች ቁሳቁሶች እንኳ ተሟልተውላቸው አይደለም። ያው በመንግስትም በቤተ ክርስቲያንም ከአሁን በፊት ሲደገፉ ኖረዋል። ግን ወደ 3-4 ዓመት ከዚህ ከጦርነቱ በፊት ጨምሮ ስለነበር የመጡት እስካሁን እየሰራን ነበረ፣ ስራ እንሰራ ነበር፣ ከተማ ውስጥ ባሉ ስራዎች እንሰራ ነበር። አሁን ግን ከተማ ውስጥ የሚሰራው የኮንስትራክሽንም የምንም በዚህ በጦርነቱ ምክንያት በማቆሙ ከስራ ውጭ ሆነዋል። ስለዚህ እነዚህን ሰዎች በአቅማችን የምንችለው መደገፍ ይኖርብናል። በተለይ እንደ ክርስትና የኛ የክርስትና ግዴታችን የተቸገሩትን መርዳት፣ ያለንን አካፍለን መኖር ነው መለኪያው የሚሆነው እና ከዚህ አንጻር ያው እኔ አሁን የተላከውን ገንዘብ የላኩልን እህቶቻችን በተለይ በወይዘሮ መቅደስ ደሳለ በኩል ነው ወደ እኔ የደረሰው። እግዚአብሔር ይስጥልን፣ ቤተሰቦቻቸውን ልጆቻቸውን ይባርክልን። ለቀጣይም ደግሞ እንደው ማህበሩ በሚያሳስባቸው ችግሮች ይደርሱልናል ብለን ተስፋ እናደርጋለን እና ይሄን የደረሰውን ገንዘብ ያው አሁን እንዳያችሁት እያከፋፈልን ነው። እነሱ የረዱንን በያሉበት ይጠብቅልን። ሌሎቻቸውም ደግሞ እንግዲህ ይህን ችግር አይተው ለሚቀጥለው ይረዱናል ብለን ተስፋ እናደርጋለን። እግዚአብሔር ይስጥልኝ።